በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ክፍል 7ን ባለፈው በምስጢረ ተክሊል ለመጋባት የተጋቢዎች መመዘኛ ብለን የተወሰኑ ነጥቦችን አንስተን አይተናል። ዛሬም ክፍል 8ን እናያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ጠባቂያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ክፍል 8ን ነው፣ ይቅርታ፣ ክፍል 8ን ነው ያየነው ባለፈው። ዛሬ ክፍል 9ን እናያለን። ክፍል 9ን እናያለን። ክፍል 9 ጥሎሽ የሚል ነው። ክፍል 9 ጥሎሽ የሚል ነው። ምስጢረ ተክሊል ክፍል 8 ክፍል 9 ጥሎሽ ፍቅርን የመግለጫ ስጦታ ሲሆን የተጀመረውም በአዳምና በሔዋን ነው። የአዳም ጥሎሽ ወርቅ፣ ዕጣን፣ ከርቤ ነበር። የሰጠውም እግዚአብሔር ነው። አዎ፣ በመጀመሪያ ጊዜ ለአዳም የሰጠው እግዚአብሔር ነው። እግዚአብሔር አዳምን አክብሮ በልጅነት አክብሮ ገነትን ያህል ቦታ አዘጋጅቶ በምስጋና እንዲኖር ሰጥቶታል። ይህንን ስጦታ ከገነት ከተባረሩና ከገነት ከወጡ በኋላ ለአዳም እግዚአብሔር የሰጠው ስጦታ ነው። ይህም የጥሎሽ ስርዓት ይላል። ሲወርድ ሲዋረድ የመጣ ነው ይላል። አዎ፣ አብርሃምም ለይስሐቅ ሚስት ለመፈለግ የሄደው የአብርሃም አገልጋይ ኢያውርስ ጥሎሽ ይዞ ነበር የሄደው። ጥሎሽ ይዞ ነበር የሄደው። ኦሪት ዘፍጥረት ምዕራፍ 24 ሙሉን ስታነቡት ኢያውር የሄደው የአብርሃም አገልጋይ ማለት ነው። ጥሎሽ ይዞ ነው የሄደው። ለእሷ ስጦታ፣ ለቤተሰቧ ስጦታ እግዚአብሔር ከፊት ከፊት እንዲመራ የእግዚአብሔርን ፈቃድ ጠይቆ በጸሎት ጠይቆ መንገዱ እንዲያቀናው ያሰበው እንዲፈጸምለት ይህንን ነው ወገኖቼ እያልን ያለ ነው። አንድ ነገር ስትጀምሩ የእግዚአብሔርን ፈቃድ ጠይቁ። አዎ፣ እግዚአብሔርን በጸሎት ለምኑ የምንለው ቤተ ክርስቲያን የምትሰጠው መመሪያ ይህ ነው። ለእግዚአብሔር ስንሰጠው እግዚአብሔር መንገዳችንን ይመራል። እግዚአብሔር ሐሳባችንን ያከናውንልናል። እግዚአብሔር ጉዳያችንን ለሱ ስንሰጠው የሱ ጉዳይ ያደርገዋል። ከዛስ አንቺ ብቻሽን አትጨነቂም፣ አንተ ብቻህን አትጨነቅም። ለእግዚአብሔር ከሰጠህ፣ ለእግዚአብሔር ከነገርከው እግዚአብሔር ያከናውንልሃል፣ እግዚአብሔር ያከናውንልሻል። እንደዚህ ነው የተባለው። የአብርሃም አገልጋይ ለይስሐቅ ሚስት ፍለጋ ሲሄድ አብርሃም ምንድን ነው ያለው? ከፊት ከፊት መልአኩ ይመራሃል፣ እግዚአብሔር ያከናውንልሃል ነው ያለው። እሺ ብሎ ተቀብሎ ጉልበት ስሞ፣ አዎ፣ ነገር ግን ጥሎሽ ነው ይዞ የሄደው። ጥሎሽ ማለት ይህ ነው። እስቲ የአዳምን ስጦታ በታሪክም እንደሚነግረን ይሄ ስጦታ ምንድን ነው ምንለው? ሰብአ ሰገል የፋርስ ነገስታት፣ የዓለም ነገስታት ሰብአ ሰገል ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የገበሩት ወርቅ፣ ዕጣን፣ ከርቤ ይህ በመጀመሪያ ለአዳም የተሰጠ ስጦታ እንደሆነ ይነግረናል። የፋርስ ነገስታት ከገነት የተገኘ ወርቅ፣ ዕጣን፣ ከርቤ አምጥተው ገብረውለታል። ከምን አግኝተውት ቢሉ አዳም ከገነት ከወጣ በኋላ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል እና ቅዱስ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ሰጡት ይላል። ለማን ነው የሰጡት? ለአዳም። ምንድነው ስጦታው? ወርቅ ነው። ምንድነው ስጦታው? ዕጣን ነው። ምንድነው ስጦታው? ከርቤ ነው። ይህንን ስጦታ ለአዳም ሰጥተውታል። አዎ፣ እግዚአብሔር አዟቸው ይህንን ሶስቱን መላእክት ሶስቱን ስጦታ ይዘው አምጥተው በየራሳቸው አምጥተው ለአዳም ሰጥተውታል ማለት ነው። ወርቅ፣ ዕጣን፣ ከርቤ አምጥተው ሰጡት። ምንድን ነው ያሉት? አዎ፣ ይህን ከሰጡት በኋላ አዳም ለሚስቱ ለሔዋን ማለት ነው ንስኢ ሕፄኪ ብሎ ለሔዋን ሰጣት። አዎ፣ እንኪ ማጫሽ ማለት ነው። እንኪ ስጦታ ነው። ውድ የሆነ ስጦታ ወርቅ፣ ውድ የሆነ ስጦታ ዕጣን፣ ውድ የሆነ ስጦታ ከርቤ። አዎ፣ ሕፄኪ ማለት ማጫሽ፣ ጥሎሽ፣ ስጦታ ማለት ነው። ስለዚህ መላእክት አምጥተው ለአዳም ሰጡት። አዳም ደግሞ ለሔዋን እንኪ ብሎ ሰጣት ማለት ነው። ከሔዋን ጋራ ከቆየ በኋላ ሔዋን ደግሞ ልጆች ወለዱ። ልጆች የወለዷቸው እንግዲህ እንደምታውቁት እርስ በርሳቸው የተገዳደሉ፣ ወንድሙን ከገደለ በኋላ ቃየልም ማይረባ ማይጠቅም በረኸኛ የሚቅበዘበዝ ሆኖ ተረግሞ የቀረ ነው። አቤል ልጃቸው ሞተ። እንግዲህ ምትክ የተወለደው የአቤል ሴት ነው። ሔዋን ደግሞ ለሴት ሰጠችው ይላል። ሔዋን ለሴት ሰጠችው። ከሴት ሲዋረድ ሲወርድ ሲዋረድ ከኖህ ደረሰ። ኖህ ከመርከብ ከወጣ በኋላ ለሴም ሰጠው። ኖህ ወደ መርከብ ይዞት ገብቷል። ሲወርድ ሲዋረድ ከኖህ ደርሷል። ኖህ ደግሞ ወደ መርከብ ሲገባ ይዞት ገብቷል። አዎ፣ ቅብብሉሽ ማለት ነው። አዎ፣ ይህ ስጦታ ትንቢትም ስላለው ተስፋም ስለሆነ ወደፊት ለነገስታት ንጉሥ፣ ለአማልክት አምላክ፣ አዎ ወርቁን ለመንግስቱ፣ ዕጣኑን አዎ ለክህነቱ፣ ከርቤውን ለመራራ ሞቱ የሚገበርለት የሚሰጠው ስጦታ የራሱን ስጦታ ራሱ ነው የሰጠ። የራሱን ስጦታ ደግሞ መልሶ ለራሱ ስለሚሰጥ ይህንን ስጦታ አምጥተው ሰጥተዋል። ያ ሲወርድ ሲዋረድ ከኖህ ደርሷል። ኖህ ደግሞ ለልጁ ለሴም ሰጥቷል ማለት ነው። ለሴም ሰጥቷል። ሴም ደግሞ ለመልከ ጼዴቅ ሰጥቷል። መልከ ጼዴቅ አስጠበቀው። መልከ ጼዴቅ ለአብርሃም ሰጥቶታል። አብርሃም ነገስተ ኮሎዶ ጎሞርን ድል አድርጎ ሲመለስ ወደ መልከ ጼዴቅ ዮርዳኖስን ተሻግረህ ሄደህ ቢሴ እግዚአብሔር የእግዚአብሔር ሰው የእግዚአብሔር ሰው የእግዚአብሔር ሰው ብለህ ጥራው ተብሎ ተነግሮታል። አዎ ነገስተ ኮሎዶ ጎሞርን ድል አድርጎ ወደ ዮርዳኖስን ተሻግሮ በረሃ ላይ ሆኖ የእግዚአብሔር ሰው ብሎ ሲጠራ የእግዚአብሔር ሰው የእግዚአብሔር የኢየሱስ ክርስቶስ ምሳሌ የሆነው ሊቀ ካህናት ምሳሌ የሆነው መልከ ጼዴቅ አዎ ባህታዊ ነው፣ በበረሃ የሚኖር ነው፣ ወጣ ይላል። ህብስተ አኮቴትና ጽዋ በረከት ሰጥቶ ይህንንም እንደሰጠው ነው ታሪክ የሚነግረን ማለት ነው። ስለዚህ ልብ በሉ፣ መልከ ጼዴቅ ለአብርሃም ሰጠው። ከአብርሃም ሲወርድ ሲዋረድ በዳዊት በሰሎሞን አድርጎ ካካዝ ደረሰ። በሱ ዘመን ቴልጌልቴልፌልሶር ማርኮ ወስዶ ከቤተ መዛግብት አኑሮታል። አባታቸው ዥረደሸን ይባላል። ፈላስፋ ነበር። አንድ ቀን በቀትር ከውሃ ዳር ሆኖ ፍልስፍና ሲመለከት በሰሌዳ ኮከብ ድንግል ሕፃን ታቅፋ አየ። ያየውን በሰሌዳ ቀርጾ አስቀመጠው። ሲሞት ልጆቼ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ይህን ወስዳችሁ እጅ ንሱ ብሎ ሰጥቷቸው ሙቷል ይላል ታሪኩ። ይህ ነው ጥንት ታሪኩ ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደ ዕለት ኮከቡን አይተው አባታችን የነገረን ደረሰ ብለው 12 ሆነው ሰራዊቶቻቸውን አስከትለው ተነሱ። ብዙም ሳይርቁ ጠላት ተነስቶባቸው ዘጠኙ ተመለሱ። እኒህ ሦስቱ ግን ኮከቡ እየመራቸው ኢየሩሳሌም ደርሰው በሄሮድስ በኩል አድርገው በቤተልሔም ወርደው አግኝተው ገብረውለታል። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤው ለሞቱ ለመራራ ሞቱ ማለት ነው። ገብረውለታል ማለት ነው። ስለዚህ ይሄ ነው እንግዲህ ታሪኩ ይሄ ነው። ወደ ትምህርታችን ስንመለስ አብርሃምም ለልጁ ሚስት ባስፈለገ ጊዜ ማጫ ሰጥቶ ነው የሰደደው። ስጦታ ማለት ነው። ውድ የሆነ ስጦታ፣ ደስ የሚያሰኝ ሰዎች ደስ የሚሰኙበት ስጦታ ማለት ነው። አዎ ይህን ስንመለከት እንግዲህ በዘመናችንስ ባለንበት ዘመንስ አሁን እንዴት ነው? ይሄ አለ የለም? አለ። ማንኛውም እጮኛ ለእጮኛው ያደርግላታል። ማንኛውም እጮኛዋም ልታደርግለት ትችላለች። ቤተሰብም ያደርጋል። ቤተሰብ ለቤተሰብም ይጠያየቃል። አገራችን ላይ አለ፣ ይሰራል። አዎ የስጦታው መጠንና የስጦታው ሁኔታ ሊለያይ ይችላል። ነገር ግን እያየን ያለነው ነገር ደግሞ ሰዎች ሞቅ ሲላቸው የሚያደርጉት እንደገና ደግሞ ያ ነገር ያን ስጦታ ሰጥተው ወርቅ ሊሆን ይችላል፣ ብር ሊሆን ይችላል፣ ቀለበት ሊሆን ይችላል፣ አዎ የተለያየ አንገት ላይ የሚታሰር ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ነገር ግን በተኮራረፉ ጊዜ፣ በተጣሉ ጊዜ አዎ ጥላቻ መኖር የለበትም። ለዚህ ነው መገንባት አለበት፣ መሰራት አለበት፣ መነጋገር አለባቸው። በጥቅም ላይ የተመሰረተ መሆን የለበትም። ምንድነው? ለዚህ ነው። ነገር ግን ሰዎች አጋጣሚ ሆኖ ይጣላሉ። ሲጣሉ ያንን ስጦታዬን አምጪ ብሎ አስገድዶ ይወስዳል። እንዲህ የሚያደርጉ ሰዎች አሉ። ስጦታ ለመስጠት ደግሞ ስጦታ ለመስጠት ሰው መገደድ የለበትም። ስጦታ ካልሰጣችሁ ብሎ ደግሞ የሚያስገድዱ ሰዎችም አሉ። ስህተት ነው ወገኖቼ። ሰው በጥሎሽ ወይም በስጦታ የተመሰረተ መሆን የለበትም። ትዳር ሲመሰረት ፍቅር ላይ የተመሰረተ እውነተኛ መሰረት ያለው መሆን አለበት ወገኖቼ። ስለዚህ ነው የአብርሃምንም ስንመለከት በፈቃደኝነት ላይ የተመሰረተ እንደሆነ እንገነዘባለን። ነገር ግን ጥሎሽ ፍቅርን መገለጫ እንጂ ሰዎች ተጨንቀውና ተጠበው ግድ ስለሆነባቸው የሚያቀርቡት ዕዳ አይደለም። ሁሉም እንደ አቅሙ በመጠን ሊያደርገው ይገባል ማለት ነው። ሰዎች ተጨንቀው አሁን ይሄ አንዳንድ ሰዎች ስንመለከት ደንብ ነው፣ ደንብ ስለሆነ መቅረት የለበትም፣ ተጠቦ ተገዶ ማቅረብ አለበት ብሎ የሚያስጨንቁ ሰዎች አሉ። በሴቶች በኩል የወንዱ ክፍል ተጠቦ ተጨንቆ እንዲያቀርብ የሚደረጉ እስከ ብድር ድረስ ገብቶ ሰው እንዲያቀርብ እንደየአካባቢው ባህል ይለያያል። የስጦታው አይነትም ሊለያይ ይችላል። ስለዚህ አሁን ወገኖቼ በየአካባቢያችሁ አለ ይህ ባህል አለ። ግን ሰዎች ተጨንቀው ሰዎች ተጠበው መሆን የለበትም። በፍቅር ላይ የተመሰረተ በትምህርት የታነጸ በምግባር የታነጸ በሃይማኖት የታነጸ መሆን አለበት እንጂ በጥቅም ላይ የተመሰረተ ንብረት እየቆጠሩ እንደዚህ ያለ ነገር ካላመጣ ልጃችንን አንሰጥም እየተባለ በየአካባቢው እንዲህ ያሉ ባህሎች አሉ። ጎጅ ባህል ከሚባሉት አንዱ እንዲህ ከሃይማኖት ጋር የተያያዘ እንዲህ ያሉ ባህሎች አሉ። ሌላው ደግሞ መጥፎነቱ ምንድን ነው? ሰው ተጨንቆ እስከ ብድር ድረስ ገብቶ እሷን ለማስደሰት ወይም እሱን ለማስደሰት መደረግ የለበትም። ጥሎሽ ማለት ሰው ደስ ብሎት ከፍቅሩ የተነሳ ነገ ብድር ማይጠይቅበት ነገ ይመለስልኛል ብሎ እንትን ማይልበት መሆን አለበት። አዎ ከራሱ ፍላጎት የተነሳ ሆኖ ነገር ግን የበለጠ ፍቅር ይጨምራል እንጂ ፍቅር አይቀንስም። ስለዚህ ያንን መደረግ አለበት እንጂ አንዳንድ ነገር ምንሰማቸው ምናያቸው ነገሮች ግን በተኮራረፉ ጊዜ በተጣሉ ጊዜ ያንን ነገር ነጥቆ አስገድዶ ያ ነገር እኮ ሊታጣም ይችላል እኮ። ያ ስጦታ የተሰጠው እኮ ምናልባት ሰው ሲቸግረው ሊሸጠውም ይችላል፣ ሊጠፋም ይችላል፣ ሌባ ሊወስድበትም ይችላል። ያንን ለመክፈል ደግሞ እንደገና ዕዳ ለመክፈል ያ ሰው ዕዳ ገብቶ ወይ ያቺ ልጅ ዕዳ ገብታ መከራቸውን የሚያዩ ሰዎች አሉ። አዎ ስለዚህ አንደኛ ጠብ እንዳይፈጠር መጀመሪያ መገንባት አለበት። በእጮኝነት ጊዜ የምንለው ይሄ ነው። በእጮኝነት ጊዜ መገንባት አለበት። ሁለተኛው መሰረታዊው ነገር በስጦታ ላይ የተመሰረተ ትዳር መሆን የለበትም፣ መሆንም አይችልም።
መሆንም አይችልም ወገኖቼ። በስጦታ ላይ የተመሰረተ ወርቅ እያየን ብር እያየን ይህን አላደረገልኝም እያልን ሰውን አስገድደን ብድር እስከሚገባ ድረስ ገብቶ ስጦታ ለመስጠት እንዲህ የሚያደርጉ ሰዎች ስህተት ነው፣ ስህተት ነው። ፍቅር ላይ የተመሰረተ በፈቃደኝ ስጦታው ይኑር ጥሩ ነው። አዎ በስጦታው የሚፋቀሩ ከሆነ በፈቃደኝነት ላይ የተመሰረተ መሆን አለበት ነው ዋናው ትልቁ ነገር። ስለዚህ በእንደዚህ ያለ ነገር ሲጣሉ ሲጋጩ፣ ከተጣሉ በኋላ ደግሞ ስጦታ ሲቀማሙ እናያለን። ይሄ በጣም ስህተት ነው ወገኖቼ። ይህንን ልብ ልትሉት ልትሰሙት፣ ለሌላም ልታስተምሩ ይገባል ነው። አዎ በፈቃደኝነት ላይ የተመሰረተ ስጦታ መሆን አለበት። አዎ ነገ ይህን ሰጥቼሻለሁ እያለ የሚዝትብሽ ከሆነ የሚፎክርብሽ ከሆነ ይህን ስጦታ እኮ የሰጠሁሽ እኔ ነኝ እያለ ባኮረፈ ቁጥር ወይም በሆነ ነገር ተነስቶ ይህንን እንትን የሚል ከሆነ በፈቃደኝነት ላይ የተመሰረተ ስጦታ መሆን አለበት እንጂ ተቀባዩም አዎ ነገ እንደዚህ ይልብኛል እያለ እየተሳቀቀ መቀበል የለበትም። ስለዚህ የሚሰጠውም ሰው ደስ ብሎት ከፍቅሩ የተነሳ በፍላጎት የተነሳ መሆን አለበት። ተቀባዩም ደስ ብሎት መቀበል አለበት። ማስጨነቅ ይህ ደንብ ነው፣ ይህን ካላደረግ፣ ይህን ካላደረግ፣ ይህን ካላደረግሽ መባባል የለበትም። አንዳንድ አካባቢው ላይ ስንሰማው በጣም አስጨናቂ የሆኑ ባህሎች አሉ። በጣም አስጨናቂ የሆኑ ነገሮች አሉ። ጎጅ ባህሎች ማለት ነው። አዎ እኛ ደግሞ ዛሬ እንደ ሃይማኖታችን ነው የምንነጋገረው። ስለዚህ በፈቃደኝነት ላይ የተመሰረተ ጥሎሽ ታሪካዊ ነው፣ እውነት ነው፣ ከዚህ ታሪክ የመጣ ነው። እግዚአብሔር ለመላእክት ሰጠ፣ መላእክት ለአዳም ሰጡት፣ አዳም ለሔዋን ሰጠ፣ ሔዋን ደግሞ ለልጇ ሰጠች። አሁን በእጮኝነት ላይ ያለ ሰውም እኮ ስጦታ ባሏ ይሰጣል። በቤተሰብ የሚመጣ ስጦታ አለ፣ ጥሎሽ አለ። ያንን አስቀምጠው እኮ ለልጆቻቸው የሚሰጡ አሉ እኮ ማስታወሻ አድርገው። አዎ ለልጅ ልጆቻቸው እንዲህ እያደረጉ የሚያስተላልፉ አሉ። እንደዛ ነው መሆን ያለበት እንጂ ተገዶ ተጨንቆ አዎ ተጣቦ መሆን የለበትም። ስለዚህ ሰዎች ነንና ነገ በተኮራረፉ ቁጥር ደግሞ ስጦታዬን መልሽልኝ እያለ የሚያስጨንቅ ነገር መኖር የለበትም። ትክክልም አይደለም። ትክክልም አይደለም። እንዲህ አድርጎ የሚያስጨንቁ ሰዎች አሉ። ስጦታዬን መልሽልኝ ብለው የሚያስጨንቁ፣ ይሄ መሰረታዊ የሌለው ነገር ነው። ስለዚህ አንደኛ መሰረታዊ ነገር መያዝ አለበት። ሁለተኛ ደግሞ አዎ ስጦታው በበጎ ፈቃድ በራስ ተነሳሽነት ፈቃድ ላይ የተመሰረተ መሆን አለበት ብለን እንመክራለን፣ እናስተምራለን። ሌላው የቃል ኪዳን ቀለበት ነው። ጋብቻ እስከ ሞት ድረስ የማይፈርስ ፍጻሜ የሌለው በመሆኑ ተጋቢዎች እስከ መጨረሻ አብረን እንኖራለን ሲሉ በክብነት ፍጻሜ የሌለውን ቀለበት ያስራሉ። ልብ በሉ። ቀለበታችሁ ከእጃችሁ ላይ የምታስሩት፣ ሴቷ ለወንዱ የምታጠልቀው፣ ወንዱ ለሴቷ የሚያጠልቀው ቀለበት ክብ ነው። ዙሪያው ክብ መሆኑ ምንድን ነው? ዙሪያው ክብ የሚሆንበት ምስጢሩ እስከ ዘላለም አብረን እንኖራለን ሲሉ ነው። በክብነት አዎ፣ በክብነት ፍጻሜ የሌለው ማለታቸው ነው። ነቅ የላትም። ዙሪያዋ ክብ የሆነች ቀለበት ነው የሚደረገው የሚሰራው። እና ስለዚህ እነዚህ ጥንድ እነዚህ ሁለት ተጋቢዎች እጮኛሞች ወደ ቃል ኪዳን ቀለበት ሲገቡ ተጋቢዎቹ እስከ መጨረሻ አብረን እንኖራለን ሲሉ ነው። ይህንን ቃለ መሐላ የሚፈጽሙት በእግዚአብሔር ፊት ቁመው ነው። በአደባባዩ ቁመው ነው። ከፊት ለፊታቸው መስቀል አለ። ከፊት ለፊታቸው ወንጌል አለ። ከፊት ለፊታቸው ታቦቱ አለ። የቃል ኪዳኑ ታቦት አለ። እዛ ላይ ቆመው ነው የሚመሰክሩት። ልብ በሉ ወገኖቼ፣ እንዲህ ቀላል እንትን አይደለም። አንዳንድ ጊዜ አንዳንድ ሰዎች ሞቅ ሲላቸው የሆነ እንትን ላይ ሄደው ባልየው ሳያቅ ሚስትየዋ ሳታቅ ቀለበቴን ለእንደዚህ ያለ ሰጥቻለሁ አይባልም፣ ነውር ነው። ሌላ ስጦታ ነው መስጠት ያለበት ሰው። ቀለበቱን መስጠት የለበትም ለማንም ይሁን። ለቤተ ክርስቲያን ሰጥቻለሁ፣ ለቤተ ክርስቲያን ሌላ ስጦታ ነው መስጠት ያለበት። ቀለበቱ የቃል ኪዳን ቀለበት ነው። የቃል ኪዳን ነው። ከእግዚአብሔር ጋር ቃል ኪዳን መሐላ የፈጸመበት የፈጸመችበት ነው። ያስጠይቃል። ባል ይጠይቃል። ሚስት ሰጥታ ከመጣች፣ ባል ሰጥቶ ከመጣ ሚስት ትጠይቃለች። የቃል ኪዳኗ ማሰሪያዋ ነው። እና እንዲህ ያሉ ልምዶች የተለያዩ መድረኮች ላይም እያየን ስለሆነ ስህተት ነው፣ ስህተት ነው። ሰው ዝም ብሎ ስሜታዊ መሆን የለበትም። ስሜታዊ መሆን የለበትም። ስለዚህ ትዳሩን ለማፍረስ ትዳሩን ለማናጋት እነዚህ ጥቃቅን እንትኖች እንዳይሆኑ ጥንቃቄ ያስፈልጋል። ስለዚህ ጋብቻ እስከ ዕለተ ሞት ድረስ የማይፈርስ ፍጻሜ የሌለው በመሆኑ ተጋቢዎች እስከ መጨረሻ አብረን እንኖራለን ሲሉ በክብነት ፍጻሜ የሌለውን ቀለበት ያስራሉ። ፍጻሜ የሌለውን ቀለበት ያስራሉ። በክብነት ትርጉሙ ይህ ነው። እስከ መጨረሻ አብረን እንኖራለን፣ አንለያይም፣ አንካካድም። አቤት አቤት አቤት! አሁን ማይካካድ ሰው አለ በእውነት? እንዲያው አንድ ልብ በእውነት አንድ በእግዚአብሔር ፊት መሐላ የፈጸመ ሰው በእውነት አንድ ልብ ያለው ሰው ነው ያለው። በስንት ነገር ነው ሲጣላ የሚውለው ሰው? ቃለ መሐላውን ረስቶ ቃል ኪዳኑን ረስቶ ስንት ነገር ነው ሰው በዋለበት በብዙ ነገር እየተካካደ ያለ ነገር ነው እና ምስጢሩ ግን ይህ ነው። ከዚህ በተጨማሪ ቀለበት ፍቅርን፣ ክብርን ይገልጣል። ቀለበት ፍቅርን፣ ክብርን ይገልጣል። አዎ ይህ የክብር ምልክት ነው። አዎ ፍቅርንም የሚገልጽ ነው፣ የሚገልጽ ነው። በመኃልየ መኃልይ ምዕራፍ 8 ቁጥር 6 ላይ የምናገኘው የተጻፈ ቃል ነው። ሌላው ስለዚህ ለፍቅር ምልክትና ስለመዋሃዳቸው ተጋቢዎች ቀለበት ያስራሉ። ስለመዋሃዳቸው ቀለበት ያስራሉ። አዎ ስለዚህ ስለ ፍቅር ምልክትና ስለመዋሃዳቸው የጣታቸው የቀለበታቸው የቃል ኪዳናቸው ምልክት ነው ቀለበት ማለት። ለዚህ ነው ሰሎሞን ጠቢቡ ሰሎሞን በደንብ አድርጎ ገልጾታል። ለፍቅር ምልክትና ስለመዋሃዳቸው ተጋቢዎች ቀለበትን ያስራሉ። ቃል ኪዳን በሁለት ተጋቢዎች መካከል የሚፈጸም የሚጸና የማይናወጥ መሐላ ሲሆን ቃል ኪዳን በካህን ፊት ይፈጸማል ይላል። እስከ ሞትም ይጸናል። ስለዚህ ጋብቻ ለጊዜው ተባብሮ የመኖር ዘዴ ሳይሆን እስከ ሞት ድረስ የማይፈርስ ላከበሩት የሚያከብር መንፈሳዊ ጸጋን የሚያስገኝ የሕይወት ማዕረግ ነው ይላል። እንግዲህ ተመልከቱ ወገኖቼ፣ ይህ ቃል ኪዳን ይህ ቃል ኪዳን ተጋቢዎች በሁለት ተጋቢዎች መካከል የሚፈጸም የሚጸና የማይናወጥ መሐላ ነው። ይህንን ነው አክብሮ መኖር ያለበት ሰው። ቃሌን ሰጥቻለሁ፣ በእግዚአብሔር ፊት ምያለሁ፣ እሷን አልከዳትም፣ እሱን አልከዳውም። አዎ እሱንን ብከዳ እግዚአብሔር ይከዳኛል ብሎ የገቡትን ቃል ኪዳን ማሰብ። አሁን ብዙ ጊዜ ሰዎች አያስቡም፣ ይሄን አያስቡም። የተናገሩትም ቃል እኮ አያስቡም። ወገኖቼ በእግዚአብሔር ፊት ሲቆሙ እኮ ቃለ መሐላ ይፈጽማሉ። ቃለ መሐላ ይፈጽማሉ። ስለዚህ እነዚህን ነገሮች በጥንቃቄ ማየት ያስፈልጋል። እንግዲህ ቃል ኪዳን የሚፈጽሙት በካህኑ ፊት ነው የሚፈጽሙት። ሊቀ ጳጳስ ሊሆን ይችላል፣ ቆሞስ ሊሆን ይችላል፣ ካህኑ ሊሆን ይችላል። ብቻ ግን በእግዚአብሔር ፊት፣ በካህኑ ፊት፣ በታቦቱ ፊት ነው ቃለ መሐላ ቃል ኪዳን የሚፈጽሙት። እስከ ሞት ድረስ ጸንተው መኖር አለባቸው ማለት ነው። ስለዚህ ወገኖቼ ይህንን ማድረግ ያስፈልጋል። ሌላኛው ጋብቻ አንድ ወንድ ከአንዲት ሴት ጋር ነው የተወሰነው፣ የታዘዘው ይሄ ነው። አንድ ወንድ ከአንዲት ሴት ጋር፣ አንዲት ሴት ከአንድ ወንድ ጋር፣ ይሄ ነው የታዘዘው። ይህንን ወገኖቼ መጠበቅ አለባችሁ። አዎ ማንኛውም የሰው ልጅ ከአንድ በላይ ማግባት እንደማይገባ ከመጀመሪያዎቹ ሰዎች ከአዳምና ከሔዋን መማር ይቻላል። አዎ ይቻላል። ከአንድ በላይ ማግባት የሚፈቀድ ቢሆን ኑሮ ሁለት ወንድ ለሔዋን ወይም ሁለት ሴት ለአዳም በተፈጠረላቸው ነበርና ዘፍጥረት 1:27፣ ማቴዎስ 19:9። አዎ እንግዲህ ከዚህ በላይ የሚፈቀድ ቢሆን ኑሮ ለአዳም ሁለት ወንድ በተሰራላት ነበር። ለሔዋን ሁለት ወንድ፣ ለአዳም ሁለት ሴት በተሰራለት ነበር። ስለዚህ የመጀመሪያው ፍጥረት አዳም ነው። ለአዳም ደግሞ አንዲት ሔዋን ነው ከጎኑ አውጥቶ የሰጠው እግዚአብሔር። ሁለቱን ነው ያተሳሰራቸው። ስለዚህ በዚህ ሁኔታ መኖር ያስፈልጋል። ትዳር ውስጥ ሲገባ ወገኖቼ አልጋ በአልጋ አይደለም። ፈተናዎች ይኖራሉ፣ ፈተናዎች አሉ። ስለዚህ ያን ሁሉ ለማለፍ ነው ያን ቃል ኪዳን እያሰበ የገቡትን ቃል ኪዳን እያሰቡ ካህኑ ቃል ኪዳን ሲያጋባ እኮ የምንለው ቃል አለ እኮ ወገኖቼ። ምስጢረ ተክሊሉ ምንድን ነው የሚለው? ሰነፈች፣ መከነች፣ ታመመች፣ አጣች፣ ነጣች ብዬ አልክዳትም ነው የሚለው። ልብ በሉ። እሱም እንደዛው ሰነፈች፣ መከነች፣ ሰነፈ፣ አዎ ታመመ፣ አጣ፣ ነጣ፣ መከነ ብዬ አልፈታውም ትላለች። ልጅ ተጋብተው እኮ ወገኖቼ ልጅ ዘገይተውባቸው ልጅ የሚሰጠው እግዚአብሔር ሆኖ እያለ ልጅ የሚያገኙት በራሳቸው ጉልበት ወይም በሚፈጽሙት ሩካቤ ስጋ የሚመስላቸው ሰዎች አሉ። ልጅ የሚሰጥ እግዚአብሔር ነው። ባለፈው እንደተነጋገርነው ልጅ የዘገየባቸው የልጅ ጉጉት ያላቸው ሰዎች ጣልቃ ገብተው ልጄ ልጅ መውለድ ይፈልጋል፣ አይኑን በአይኑ ማየት ይፈልጋል፣ የልጅ ልጅ ማየት እንፈልጋለን፣ ጠበቅን፣ የለም። ስለዚህ ፍታትና ሌላ ሰው አግባ ብለው የሚያፋቱ ሰዎች አሉ፣ የሚያለያዩ ሰዎች አሉ። ወገኖቼ ያ ሰው ቃል ኪዳኑን ይረሳል። ሰዎች ጣልቃ ይገባሉ፣ ቤተሰብ ጣልቃ ይገባል፣ እናት አባት ጣልቃ ይገባሉ። ብዙ ሰዎች እናውቃለን ወገኖቼ፣ እንዲህ አድርገው ያለያዩ ሰዎች አሉ። ይህንን ትዳር አለያይተው በእግዚአብሔር ፊት ቃል ኪዳን የገቡትን ትዳር አለያይተው ሌላ ትዳር መስርተው ሌላው ትዳር ላይ በእነሱ ስጦታ የሚሰጥ ነው የሚመስላቸው። ልጅ የሚሰጠው በእግዚአብሔር ነው ወገኖቼ፣ ከእግዚአብሔር ነው የሚገኘው። እሷን ካልፈታ እሱን ካልፈተሹ ከኛ ጋራ ከዛሬ ጀምሮ ልጅና አባት አንሆንም ብለው እስከዚህ ድረስ የደረሱ ሰዎች እናውቃለን ወገኖቼ። እንዲህ ያሉ ስህተቶች ይፈጸማሉ። በስጋው ደግሞ ተጋብቶ በእግዚአብሔር ፊት ቃል ገብቶ ቃለ መሐላ ፈጽሞ፣ አዎ። ስለዚህ ትዳር ውስጥ ሲገባ እንዲህ ያሉ ፈተናዎች አሉ። ያን ፈተና ተሸክሞ የሚያልፍ ነው መሆን ያለበት። አንድ ለአንድ መወሰን፣ በዛ ውስጥ የሚመጡትን ፈተናዎች ደግሞ መሸከም መቻል አለብን ወገኖቼ። ሰዎች ባሰቡት ነገር ካልተሳካላቸው ሌላ ነገር ደግሞ ማጣላት፣ ማጋጨት ይፈልጋሉ፣ ማለያየት ይፈልጋሉ። አዎ እህት ወንድም አለ፣ ዋርሳ አለ፣ አጎት አክስት አለ፣ እናት አባት አለ፣ ይግራና ቀኙ። እነዚህ ሁሉ ለዛ ትዳር በጎ ነገር የሚሆኑም አሉ። ለትዳሩ ደግሞ ትዳሩን አደጋ ላይ የሚጥሉ ሰዎችም አሉ። እና ጥንካሬ ያስፈልጋል ወገኖቼ። ቅድም እንዳልኳችሁ ምናልባት ወደፊት እናገኛለን አባባሉን። ቃለ መሐላ ፈጽሞ ነው ሰው ስርዓተ ተክሊል የሚፈጽመው። ያንን ቃለ መሐላ መጠበቅ አለበት፣ መጠበቅ አለባት። ትዳር ውስጥ ማንንም ጣልቃ ማስገባት የለባቸውም። ስለዚህ እግዚአብሔር አንድ ሴትና አንድ ወንድ ነው የፈጠረ። አንድ ወንድንና አንድን ሴትን ነው ያጋባ እግዚአብሔር። ከዚህ በላይ ለወንድ ሌላ ነገር የሚያስፈልገው፣ ለሴት ሌላ ነገር የሚያስፈልገው፣ ከሱ በላይ የሚያስፈልገው ቢሆን ኑሮ አዎ እግዚአብሔር የሚሳነው ነገር የለውም። ይፈጥር ነበር፣ አልፈጠረም። ስለዚህ ለሔዋን አንድ አዳም ነው የሰጣት፣ ለአዳም አንዲት ሔዋንን ነው የሰጠው። በአንዲት ሔዋንና በአንድ አዳም ተወስኖ ተከባብሮ መኖር ያስፈልጋል። ይህ ነው እንግዲህ። ይህንን ካየን ለዛሬ ይበቃናል። አምላካችን ልዑል እግዚአብሔር ስለነበረን ጊዜ የእሱ መልካም ፈቃድ ይሁንልን። ዛሬ ክፍል 9ን ጥሎሽ በሚል ነው የጀመርነው። ከዚህ የበለጠ ደግሞ እናንተ አንባችሁ ሰፋ አድርጋችሁ ብዙ ነገሮችን ማየት ትችላላችሁ። ይህ በየአካባቢያችን የሚያጋጥመን በያለንበት የምናየው የምንሰማው የህብረተሰባችን ውስጥ ያለ ነገር ነው እየነገርኳችሁ ያለው። ይህ ጥሎሽ የሚባለው አባባል አለ፣ በየሁሉ አለ፣ በየአካባቢያችሁ አለ። ይለያያል፣ እንደየአካባቢው ይለያያል።
እውነተኛው ትክክለኛው ነገር ግን ይሄ ነው መሆን ያለበት ነው። አዎ ሰዎች ወደ ባህል ወስደው ሃይማኖታዊውን ነገር ይጠያየቁበታል። ወላጆች እንደዚህ እና እስከ ሰውን እስከ ማጨናነቅ ድረስ በሬ ሽጦ ላም ሽጦ በሬ ነድቶ ሂዶ እንደዚህ ያሉ ጥሎሾች ሁሉ አሉ፣ ስጦታዎች እና ግን መጨረሻ ላይ ደግሞ ችግር ይፈጥሩና ደግሞ ያ ዘለቂታ ሲያጣ ደግሞ እንደገና ኪሳራ ውስጥ ያን ሰው ማጨናነቅ፣ ዕዳ ውስጥ ማስገባት እንዲህ ያሉ ችግሮች አሉና መታየት አለባቸው። ሰው መጨናነቅ የለበትም። ስጦታ ሲሰጥ ደግሞ ወይም ጥሎሽ ወይም ማጫ የምንለው የወዶ ፈቅዶ ወዶ ነው መስጠት ያለበት። ጥሎሽ የምንለው ማለት ነው። ገና በእጮኝነት ሰዓት የሚሰጥ ነው ይሄ ጥሎሽ የሚባለው። ማጫ የሚባለው ደግሞ ከተጋቡ በኋላ የሚሰጥ ነው። ከተጋቡ በኋላ ጎጆ እንዲወጡ ርስት አለ፣ ጉልት አለ፣ የቤት ስጦታ ሊሆን ይችላል፣ የመኪና ስጦታ ሊሆን ይችላል፣ የእንስሳት ስጦታ ሊሆን ይችላል፣ የተለያዩ የገንዘብ ስጦታ ሊሆን ይችላል። የተለያዩ ስጦታ ይሰጣል ሰው ለተጋቢዎቹ ራሳቸውን እንዲችሉ ያደርጋል ማለት ነው። እና ስለዚህ ይህ በየአካባቢው የምናየው ስለሆነ ነገር ግን ትክክል መሆንና መደረግ ያለበት ሰው ሳይጨናነቅ ግጭት ውስጥም እንዳይገባ በዚህ የበሰለ የታነጸ በምክረ ካህን በፈቃደ ካህን የኖረ መሆን አለበት የሚለውን ለመያዝ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። አሜን።